ተዋህዶ ሃይማኖትና ኦርቶዶክስ የጌጀረችማ ጻድቃን ሰማዕታት ይታምጡላ አደራነ ረቢ አመስማት።
ስብከተ ወንጌል ኃላፊ ያው አንዳንዴ ችግርም ሲገጥማቸው ሁልጊዜ ራሳቸውን ባልወክልም እመጣለሁ። እኔ ሳሚ ተሻለ ማርያም ነው የማገለግለው። ክረምትም ላይ እንደዚሁ እሳቸው ፈተና ላይ ሆነው አንድ ሶስት ጊዜ ተከታታይ መጥቼ አስተምሬያለሁ። ዛሬም እሳቸው ሂድልኝ ብለው መጥቻለሁ። እሳቸው መምህር ኤልያስ፣ እኔ ቀሲስ አበበ ነው የምባለው። እንግዲህ ሁለታችንም የቤተ ክርስቲያን አገልጋዮች ነን። እሳቸው ቋሚ ትምህርት፣ ተከታታይ ትምህርት ይዘውላችሁ ከሆነ እሳቸው ሲመጡ ያንን ትማራላችሁ። ዛሬ ግን ከኔ ጋር የምንቆየው የዕለቱን ቅዱሳን የዕለቱን ወንጌል አይተን እኛስ ከዚህ ምን እንማራለን የሚለውን ነው የምናየው። ያን ጊዜ ለሁሉ ዋጋውን ይሰጠዋል። ከተነበበው ወንጌል ላይ የማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ የምናገኘው የእግዚአብሔር ቃል ነው። ያን ጊዜ ለሁሉ እንደ ስራው ዋጋውን ምን ይለዋል? ይሰጠዋል። ይህ ቃል ለማን የተነገረ ነው? ማን የተናገረው ነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ሕማምንና ሞቱን አስቀድሞ ከተናገረ በኋላ መስቀልን ተሸክመው ስለሚከተሉት ሐዋርያት እሱ የቀራንዮን ጉዞ እንደሚጓዝ ከቀራንዮ ጉዞ ጋር አብረው አያይዘው መስቀሉን መሸከም እንዳለባቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንዲህ አላቸው ይልና ያነሳል። ቁጥር 24 ደቀ መዛሙርቱ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት የጌታ ቤተሰቦች በመባል ብዙ ቦታ ላይ እናገኛቸዋለን። እዚህ ግን ከፊት የሚቀመጡ የቃሉን ትምህርት የእጁን ታምራት ሳይከፈልባቸው በቀንም በሌሊት የሚያገኙት ደቀ መዛሙርቱ 12ቱ ሐዋርያት እነርሱን እንዲህ አላቸው ይላል። ማን ነው ያላቸው? ለፍቅር የመጣው፣ ለምሕረት የመጣው፣ ለይቅርታ የመጣው፣ ለጠላቶቹ ምሕረት ይቅርታ ሊያደርግ የመጣው፣ የጠፉትን ሊፈልግ የመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በምድረ እስራኤል ላይ ከተለያየ ግብር መርጦ በአንድነት ሰብስቦ ወንጌልን አስተምሮ የመጨረሻው የማጠናቀቂያውን ጊዜ ሲነግራቸው ሲያስተምራቸው ከነበረው ቃል አንዱ ይህ ነው። ስለዚህ እንዲህ አላቸው ይላል፣ እኔን ሊከተለኝ የሚወድ አሁን ፈቃድ አለው። እኔን ሊከተለኝ የሚወድ መውደድ አለበት። ያልወደደ ሊከተል አይችልም። ያልወደደ መዳን አይችልም። ያልወደደ መጽደቅ አይችልም። መጽደቅ የሚወድ ነው መከራ የሚቀበለው። ገነትን ለመግባት የሚወድ ነው ዛሬ የሚንገላታው። ስለዚህ እኔን ሊከተል የሚወድ አሁን እርሱን መውደድ መከተል ነው። እርሱን መውደድ መስቀል መሸከም ነው። ስለዚህ እኔን ሊከተል የሚወድ ራሱን ይካድ። አሁን ራስ መካድ ምንድን ነው? ራስ መካድ ራስን ለእግዚአብሔር ማስገዛት ነው። የራስ ክብርን መጥላት ነው። ልብላ፣ ልጠጣ፣ ልደሰት፣ ልክበር፣ በፎቅ ላይ ፎቅ፣ በመኪና ላይ መኪና ደራርቤ ልግዛ ማለትን ሳይሆን ቀራንዮን መመልከት። ራሱን ይካድ ሲል ማንነቱን ከእግዚአብሔር ጋር ማድረግ፣ አካሄዱን ከእግዚአብሔር ጋር ማድረግ፣ ከእርሱ ይልቅ ለሌላው ማሰብን፣ ከእርሱ ይልቅ ስለሌላው መጨነቅን፣ ከእርሱ ይልቅ የሌላው ሰው ሕይወት የሚያስጨንቀው ማለት ነው። ራስን መካድ፣ ራሱን ትቶ ለሌላው ክብር መስጠት አንዱ መስፈርት ራሱን የካድ። ሁለተኛው ጨክኖ የሞቱን መስቀል ተሸክሞ ይከተለኝ። መስቀሉን ተሸክሞ፣ መስቀል ምንድን ነው? በሃይማኖት የሚመጣውን መከራ መቀበል ማለት ነው። በምን የሚመጣው? በሃይማኖት በክርስትና ሕይወቱ ክርስቲያን ነኝ ተብሎ በመጠራቱ የሚመጣበትን መከራ መቀበል መስቀል ነው። ይህ መስቀል የት ድረስ ነው የሚያደርሰው? እስከ ሞት ነው። ክርስቶስ እስከ ቀራንዮ ደርሶ ለዓለም ቤዛ ሆኖ እንደተሰቀለ ይህንን መስቀል ሲሸከም እስከ ሞት ድረስ ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ክብር፣ የክብር አክሊልን ለመቀበል መስቀል ሃይማኖቱን መስቀል ክብሩን እንዳመነ መጽናት አለበት። ጨክኖ ለጊዜው ጭካኔ ነፍስ ልክበር ስትል ስጋ ደግሞ ይሰቀቃል። ስጋ ምክንያቱም ሰይፍን ያክል ነገር፣ መጠማትን ያክል ነገር፣ መራብን ያክል ነገር፣ መጎተትን ያክል ነገር፣ መንገላታትን ያክል ነገር፣ መራቆትን ያክል ነገር ለስጋ አይመቸውም። ስለዚህ መጨከንን ይጠይቃል፣ መጽናትን ይጠይቃል። ስለዚህ ጨክኖ የሞቱን መስቀል ተሸክሞ መስቀል መሸከም፣ ይሄ መስቀል መሸከም ማለት መከራውን መቻል ነው። ቻል ነው እኮ መከራውን ተሸከም ነው፣ በትዕግስት ተሸከም ነው፣ እየተሰደድን ተሸከም ነው፣ እየተራብን ተሸከም ነው፣ እየተቃጠልን ተሸከም ነው። ይሄ መሸከም እኮ ነው። እያሳደዱን መረቅናቸው፣ እያቃጠሉን ተውን አልናቸው። ይሄ መሸከም ነው። ስለዚህ ተሸክሞ ይከተለኝ። ለምን? ነፍሱን ሊያድን የሚወድ የመጀመሪያው መከተላችን ምናችንን ለማዳን ነው? ነፍሳችንን ለማዳን ነው። ነፍሳችንን ለማዳን ዛሬ መከራ መቀበል አለብን። ነፍሳችንን ለማዳን ዛሬ በሃይማኖታችን መጽናት አለብን። ዛሬ ያገኘነውን አግኝተን ተመቸንም አጣንም ከበርንም ተዋረድንም ተመስገን ብለን መኖር አለብን። ነፍሳችንን ለማዳን ነፍሱን ሊያድናት የሚወድ ይጥላል፣ የሥጋ ፍላጎቱን ይጥላል። ስለ እኔም ነፍሱን የሚጠላት ያገኛታል። በየት ያገኛታል? በሰማይ ያገኛታል፣ በገነት ያገኛታል፣ ከብራ ያገኛታል። ጽድቅን ለብሳ አክሊልን ተጎናጽፋ ያገኛታል። ሰማዕት የሚለውን ክብር አግኝታ ያገኛታል ማለት ነው። ነፍስ ትገኛለች፣ በክብር ትገኛለች፣ በቀኙ ሆና ትገኛለች። ንጽሕት ህሪት ሆና እንደ ፀሐይ አብርታ አሜሃ የበርሁ ጻድቃን ምስጢተ ደም ብርሃነ ፀሐይ። ያን ጊዜ ነፍስ እንደ ፀሐይ አብርታ ትታያለች። እርሱን ብላ መከራ የተቀበለች፣ እርሱን ብላ መስቀልን ተሸክማ እስከ ቀራንዮ እስከ ሞት የተጓዘች ነፍስ ትበራለች። ስለዚህም ይህንን ካለ በኋላ ሰው ዓለሙን ሁሉ ቢገዛ፣ ዓለሙን ሁሉ ቢገዛ፣ ዓለሙ ሁሉ የእሱ ግዛት ቢሆን፣ ዓለሙ ሁሉ የእሱ ሀብት ንብረት ቢሆን ምን ይጠቅመዋል ይላል መጽሐፍ ቅዱስ። ብዙ ቦታ ላይ ቅዱሳንን ሰማዕታትን ለትልቅ ክብር ያበቃቸው ከወንጌል ክፍል ውስጥ ይሄ ትልቅ ቃል ነው። ምክንያቱም ሀብት እያላቸው በዚህ ሀብቴ በዓለም ላይ ብኖር ስንት ዓመት እኖራለሁ? ለምሳሌ ሰማዕቱ ቅዱስ ጊዮርጊስ በአባቱ ወንበር እንዲቀመጥ፣ ንጉሥ እንዲሆን፣ የሀገር ገዢ እንዲሆን ሰዎች ገፋፍተው ስልጣን እንዲያመጣ ነበር ይሄ ነው። ነገር ግን ምን አለ? ሁሉን ብገዛ አባቴ የለ እኔን እንኳን ሊያሳድገኝ ለቁም ነገር ሊያበቃኝ ሊድረኝ አልቻለም፣ ሞቷል። እኔስ ይህንን ስልጣን ክብር ተቀብዬ በመጣ ምን ያህል እኖራለሁ ብሎ አሰበ። ይሄንን ቃል አሰበ። ሁሉ የኔ ቢሆን፣ ሁሉ የኔ ሀብት ቢሆን ምን ይጠቅመኛል? ምን አለ እዚህ ላይ ሰው ዓለሙን ሁሉ ቢገዛ ለሰው ምን ይረባዋል? ለነፍሱ ቤዛ ምን በሰጠ ነበረ?
ምን በሰጠ ነበረ የሚለው መጽሐፍ ቅዱስ። ሁሉም ገዝቶ በነፍሱ ካልከበረ፣ በነፍሱ ዋጋ ከሌለው፣ በነፍሱ በእግዚአብሔር ፊት ክብር ከሌለው፣ የእግዚአብሔርን ክብር መንግሥተ ሰማያትን ካልወረሰ ምን ይጠቅመዋል? ለነፍሱ ቤዛ ምን ይሰጣል? ምክንያቱም የሰው ልጅ መላእክትን አስከትሎ በአባቱ ክብር ይመጣ ዘንድ አለውና። አያችሁ፣ ለነፍሱ ቤዛ ያን ጊዜ ምን ይሰጣል? ሲጠየቅ ምን ይሰጣል? የሰው ልጅ መላእክቱን አስከትሎ በአባቱ ክብር ነው የሚለው። አሁን ተዋርዶ ተንገላቶ በከብቶች በረት ተወልዶ እየተገረፈ ለጠላቶቹ የሚያደርጉትን አያውቁትም ብሎ እስከ ቀራንዮ ተጉዞ አስተምሯል። ዳግም ግን ስለመምጣቱ የሰው ልጅ ያለው ራሱ ኢየሱስ ክርስቶስ ነው። ይህንን እየተናገረ ያለው ራሱ ኢየሱስ ክርስቶስ ነው። ስለዚህ መላእክቱን ምስክር የሆኑትን መላእክቱን አዋጅ የሚነግሩት መላእክቱን አስከትሎ ይመጣል። ድምፀ ነጋሪት ይሰማል። አውሬ የበላው ሁሉ አሳዳጁም ተሰዳጁም ገዳዩም ተገዳዩም ያን ጊዜ ሁሉም ዋጋውን ሊከፈለው ክርስቶስ ይመጣል። ዳግም ይመጣል። ለፍርድ ይመጣል። ለእያንዳንዱ እንደ ሥራ ዋጋውን ሊከፍል ይመጣል። ለጨካኙም የጭካኔውን ዋጋ፣ ለነፍሰ ገዳዩም የነፍሰ ገዳይነቱን ዋጋ፣ የዘራውን የሚያጭዱበት ውድማ አለ። ሰው የዘራውን የሚያጭድበት ውድማ አለ የሚሰበሰበው። ዛሬ ገበሬው በሐምሌ በነሐሴ ውርጩ ዝናቡ እየወረደበት የዘራውን እርሻው ላይ የደከመበትን አይደለም አሁን እሸቱን አይቶ የሚደሰተው። አሁን ያኔ እየተራበ አንጀቱን አርሶ እሾሁ እየወጋው እንቅፋት እየመታው ዝናቡ ጎርፉ እየወረደበት ዘሩን ዘርቶ ዛሬ የጠበቀው ነው። ዝም ብሎ እኮ አይደለም፣ ይጠብቀዋል፣ ያርመዋል፣ ይንከባከበዋል። መከራ አይቶ የዘራው እህሉን ዛሬ ሲያየው ገና ሳይበላው ይረካል። አቤት አሁን ወጣ ብላችሁ ብታዩት ስንዴው መሬት መሸከም አቅቶት አይ ደስ ሲል። ሰሞኑን ወደ ጅሁር አካባቢ ለአገልግሎት ወጥተን ነበረ። በእውነት እግዚአብሔር እንደሱ ቸር ማን አለ? መሬቱ መሸከም አቅቶታል ስንዴው፣ ጤፉ ተንጋሎ መሸከም አቅቶት መሬት ወድቋል። እግዚአብሔር እኮ ቸር ነው። እኛ በፎቅ ላይ ፎቅ ብንሰራ የገጠሩ አዝመራ ካልተባረከ፣ የገበሬው እርሻ ካልተባረከ፣ የምድር ቡቃያ ካልተባረከ፣ ለገበሬ ምርቱን እግዚአብሔር ካልሰጠ የመኖር ህልውናችን እኮ በእርሻ ላይ ነው። ያ የደከመው ገበሬ በእሸቱ ብቻ አይደለም አይቶ የሚጠግበው፣ ከእሸቱ ይቀምሳል፣ ደስ ይለዋል፣ ይበላል፣ ቤተሰቡን ያስደስታል፣ ጎተራውን ይሞላል። ያንን የዘራውን ሁሉ ሰብስቦ በውድማው ላይ ይሰበስበዋል። የሰበሰበውን ይወቃና ምርቱን ከገለባው ይለየዋል። አይደል? ምርቱን ከገለባው ይለየዋል። ነፋስ አለ ሲያዘራው ገለባውና ምርቱ ይለያል። ያኔ ፍሬዋን ወደ ጎተራው ይከታል። ይሄ በወንጌል ላይ ተጠቅሷል። ፍሬ የተባለ የእግዚአብሔር ቃል ነው። ፍሬ የተባለ መልካምነታችን፣ ገለባ የተባለ ኃጢአት ነው። ገለባ የተባለ ክፋት ነው። ሰው የዘራውን ያጭዳል። እንክርዳድ የዘራ ስንዴ አይሰበስብም። ዛሬ ክፋትን የተሞሉ ሰዎች፣ ክፋትን የዘሩ ሰዎች፣ ጭካኔን የዘሩ ሰዎች፣ መለያየትን የዘሩ ሰዎች፣ ወንድምን በማሳደድ ወንድምን በመግደል ጭካኔን ተሞልተው የሰው ደምን ያፈሰሱ ሰዎች የዘሩትን ያጭዳሉ። ክርስቶስ ይመጣል፣ በአባቱ ክብር ይመጣል፣ ዳግም ለፍርድ ይመጣል። ለእያንዳንዱ እንደ ሥራ ዋጋውን ይከፍለው ዘንድ ሁሩ እምኔ ውስተ እሳት ዘላለም ዘድልው ለክሙ፣ ወደ ተዘጋጀላችሁ። ሰው የምርጫውን ነው የሚያገኘው፣ የመረጠውን ነው የሚያገኘው። አይደለም? መልካም ነገርን የመረጠ መልካም ነገርን ያገኛል። መልካም ነገርን የሰራ የመልካምነቱን ዋጋ ያገኛል፣ የዘራውን ነውና። ስለዚህም በዛን ጊዜ የሰው ልጅ መላእክትን አስከትሎ በአባቱ ክብር ይመጣ ዘንድ አለው። የዛሬው ወንጌል ነው። ያን ጊዜ፣ ያን ጊዜ፣ ኧረ ያን ጊዜ መናገር አይቻልም። ኧረ ያን ጊዜ ምስክር አያስፈልግም።
ኧረ ያን ጊዜ አላደረግኩም፣ እከሌ እኮ ነው ያሳሳተኝ፣ ሚዲያ እኮ ነው ያሳሳተኝ፣ ጽሑፍ እኮ ነው ያሳሳተኝ፣ ዘረኝነት ነው ያሳሳተኝ ማለት አይቻልም። ያን ጊዜ ይላል መጽሐፍ ቅዱስ ለሁሉ እንደ ሥራው ዋጋውን ይሰጠዋል። ሰጪ እግዚአብሔር ነው፣ ለክፉም ሰጪ እግዚአብሔር ነው። ያን ጊዜ እሳቱ የማይጠፋ ውስጥ፣ ትሉ የማያንቀላፋ ውስጥ፣ ያን ጊዜ ሰው እንደ ሥራው ዋጋውን ይቀበላል። አላውቅህም ሲለን ያን ጊዜ ዋጋችንን እንቀበላለን። አላውቃቸውም ከመባል እግዚአብሔር ይሰውረን። ዛሬ አውቀነዋል፣ ያን ጊዜም ያውቀናል። ዛሬ እርሱን አውቀን ተከትለን መከራውን ችለን መስቀሉን ተሸክመን በቤቱ እንኖራለን። አጥተንም አግኝተንም እንኖራለን። ተመስገን ብለን እንኖራለን። እንድንችለው መከራውን ያድርግልን። ስለዚህ ያን ጊዜ ለሁሉ እንደ ሥራው ዋጋውን ይሰጠዋል። ሰጪ እግዚአብሔር ነው። በዚህ ቃል መሰረት ቅዱሳን መልካሙን መርጠው ዓለምን ንቀው ሕይወታቸውን ለመከራ ስጋቸውን ለአሞራ ሰጥተዋል። በዚህ ቃል ምርኩዝ መነሻነት ወንጌል ይሄ እንዲነበብ ዛሬ የፈለገበት አባቶቻችን ከዕለቱ ቅዱሳን ጋር አገናኝተው ነው። ይሄንን ቃል በተግባር ያሳዩ ሰዎች አሁን ወንጌልን ሰምቶ ከንፈር መጥቶ መሄድ አይደለም። በዚህ ዘመን ዛሬ ክርስትናህን ካልቀይር ማኅተምህን ካልበጠስክ እገላለሁ ተብሎ የተዛተበት ክርስቲያን እሞታለሁ እንጂ ክርስትናዬን ሃይማኖቴን አልለውጥም፣ ክሬን አልበጥስም፣ በዚህ ዓለም ላይ ከምኖር ክርስቶስን ይዤ ብሞት ይሻለኛል ብሎ የጸና ክርስቲያን መስቀሉን ተሸክሞ ጨክኗል። መስቀሉን ይዞ ለሞት ተዘጋጅቷል። ስለዚህ እነዚህ ከዚህ ዓለም ከመኖር ይልቅ ከእግዚአብሔር ጋር መኖርን መርጠዋል። ስለዚህ ከክርስቶስ ጋር መኖርን እወዳለሁ እንዳለ እምነታቸውን አጽንተው በአንገታቸው ላይ ካራ የዋለ ከሞቱ በኋላ ብዙ ስቃይ የደረሰባቸው በዚህ ወር፣ በዚህ ወቅት፣ በዚህ ዘመን ዓይናችን አይቷል፣ ጆሮአችን ሰምቷል። በእርግጥ ለጊዜው ለስጋ ይሰቀጥጣል ብለናል። እሳት ሲገቡበት ያቃጥላል። ሰይፍ አካል ላይ ሲያርፍ ይጎዳል። ደም ሲፈስ ለሌላው ከባድ ነው፣ ለደረሰበትም ሰው ለጊዜው ነፍስ ትሰቀቃል፣ ስጋ ይከብዳል። ክብሩን ግን ለሁሉ ዋጋ ከፋይ እሱ ስለሆነ ነፍስ እንደ ፀሐይ አብርታ በፈጣሪዋ ፊት ስትቀርብ ደስ ይላታል። ያን ጊዜ ክብሯን ስታይ ነፍስ ከዚህ በላይ መከራ በተቀበልኩ ትላለች። ቅዱሳን ሰማዕታት ከሰይፍ በላይ መከራ የለም። ሰይፍ ተቀብለው አክሊላቸውን ሲቀበሉ ከዚህ በላይ መከራ በተቀበልን ይላሉ። ከዛ በላይ ምን መከራ አለ? ከሰይፍ በላይ፣ ከመቆረጥ በላይ፣ አካላት ከመቆራረጥ በላይ ምን አለ መከራ? ግን ከዚህም በላይ መከራ ቢኖር በተቀበልን ይላሉ። ከምን አንጻር? ከተሰጣቸው ታላቅ ክብር አንጻር። ዛሬ ከሚታየው የማይታየው ክብር ይበልጣል እንዳለ ቅዱስ ጳውሎስ በመልእክቱ ዛሬ በምድር ከምንቀበለው መከራ ይልቅ በእግዚአብሔር ፊት የምንቀበለው ታላቅ ክብር አይተካከለውም፣ አይደርስበትም አለ። ሮሜ 8 ቁጥር 18 ላይ አይቀርበውም፣ አይደርስበትም። ስለዚህ በዚህ ቃል ይህንን አንብበው በእምነታቸው ይኖሩ የነበሩ በአፍራቂያ ከተማ ውስጥ የሚኖሩ አራት ወጣቶች ነበሩ። አሁን በዚህ ዘመን ካሉት ወጣቶች ጋር፣ ሰሞኑን እንሞት ካሉት ጋር፣ እምነታቸውን በምስክርነት በገለጹት ወጣቶች ጋር እናነጻጽራቸው። በዚህ ቃል ላይ ተመርኩዘው ይህንን ምስክርነት በዛሬው ቀን የፈጸሙ አራት ወጣቶች ከአፍራቂያ ሀገር የሚኖሩ መክሲሞስ፣ ማንቴዎስ፣ ፊቅጦር፣ ፊልጶስ የሚባሉ ወጣቶች ክርስቲያኖች፣ ይህንን ቃል ይህንን ወንጌል ያነበቡ ክርስቲያኖች በዚያን ዘመን ንጉሥ ዳኪዎስ በነገሰበት ዘመን የነበሩ ወጣቶች ናቸው ይላል የዕለቱ ታሪክ የቤተ ክርስቲያናችን መጽሐፍ ነው። ታዲያ ይህ ጨካኝ ንጉሥ እግዚአብሔርን የማይፈራ ሰውንም የማያፍር ለጣዖት ስገዱ እግዚአብሔርን ካዱ ብሎ በአደባባይ አዋጅ አሳውጆ ሰዎች ሁሉ ለጣዖት እንዲንበረከኩ እንዲሰግዱ እግዚአብሔር የሚባለው ስም እንዳይጠራ ባሳወጀበት ወቅት እነዚህ አራት ወጣቶች በፊት ለፊት መጡና እኛ የምናመልከው ሰማይና ምድርን የፈጠረ ለእኛ ቤዛ ሆኖ በቀራንዮ የተሰቀለ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው፣ እኛ ክርስቲያኖች ነን አሉ። ከኔ ጋር ናቸው። እኛ ክርስቲያኖች ነን አሉ። ከነዚህ መካከል ደግሞ ሌሎች ታሪካቸውን በሌላ ጊዜ ይህው የቤተ ክርስቲያናችን መጽሐፍ ያነሳል። ከስራቸው እኛ ሃይማኖታችንን ከምንቀይር ስራችንን ብንተው ይሻለናል፣ የተቀበልነው ደሞዛችን ይዘን ከሀገር እንጥፋ አሉና እነዚህ ፊት ለፊት ወደ መድረኩ ወደ ንጉሱ ሲመጡ ሰባት ወጣቶች ደግሞ ለብቻቸው ለምን ሀገራችንን ጥለን አንሰደድም? ለምን ከሀገራችን አንወጣም? ብለው የያዛትን ደሞዛቸውን የተቀበሏትን የዕለት ልብሳቸውን ይዘው የተቀበሉትን ደሞዛቸውን እንደያዙ እግር እንዳወጣ ወደ በረሃ ሲሄዱ አንድ ሰው ተከተላቸው። ከበረሃ ውስጥ ገብተው አንድ ዋሻ ገቡ። ካሁን ካሁን ይወጣሉ ብሎ ያ ሰው ሲጠብቃቸው አይወጡም። አይ በቃ ሞተው ነው ብሎ ትቷቸው ሄደ። እዛ እንግዲህ ተመልከቱ፣ ንጉሥ ዳኬዎስን ሃይማኖታችሁን ለውጦ እያለ ክርስቲያኖችን በሚያሳርድበት ወቅት እግራቸው እንዳወጣ ወደ በረሃ ሲሄዱ ሳንቲም እንደያዙ ነው የሄዱት። በባዶ እግራቸው ወደ በረሃ ሲጓዙ ከአንድ ዋሻ ውስጥ ሰባቱም ገቡና እግዚአብሔር ቸርነቱ እንዲያንቀላፉ አደረጋቸው፣ እንዲተኙ አደረጋቸው። የእግዚአብሔር ድንቅ ስራው እነዚህ ሰባት ደቂቆች ወጣቶች 372 ዓመት አንቀላፉ። አይገርም? መጽሐፍ ቅዱስ ላይ 60 ዓመት የተኛ አለ፣ አቤሜሌክ ኢትዮጵያዊ። ከዚህም በላይ 372 ዓመት አንቀላፍተው የነቁ አሉ። የእነዚህን ታሪክ ልጨርስላችሁ። ከ372 ዓመት በኋላ ነቁና አንደኛውን ከሰባቱ አንደኛውን ከያዙት ሳንቲም ውስጥ ሂድና የምንበላው ነገር ከሱቅ ገዝተህና ብለው ላኩት። እንግዲህ ዘመኑ ምን ያህል ልዩነት አለው? ስንት ዓመት ነው? 372 ዓመት። ያ ከእንቅልፉ እንደነቃ ለነሱ በቃ የጥቂት ቀን ልዩነት ነው የመሰላቸው። ወደ ከተማ ሄዶ ከሱቅ ሲጠይቅ ሳንቲም ሁሉ ተቀይሯል። ያው ነገስታቱ ቀያይሩት የለ የድሮ ብር ነው። አንተ ከየት ነው የመጣኸው? ይሄ ብር ከየት አመጣኸው አለ ባለሱቁ ጠየቀ። እንዴ ይቺ ሀገር ከሌ አይደለችም እንዴ አለ። አዎ እናት። ታዲያ ምንድን ነው ይሄ ብር እንዴ የገበያ መገበያያ የት ነበር? አዎ ለጊዜው። ደግሞ የሚገርመው ለገበያ ሲመጣ በከተማው ላይ መስቀል ተስሏል። ታሪክ ተቀይሮ ኖሯል። መስቀል ማድረግ የማይቻልበት ዘመን አልፎ ከተማው ላይ መስቀል ተደርጓል። ያ ጨካኝ ንጉሥ ሞቶ ክርስቲያን ተሾመ እንዴ ብሎ ተገርሞ ወደ ከተማው ሲገባ መስቀል አየ። ወደ ሱቅ ገብቶ ያን ሳንቲም ሲያሳይ ከየት አመጣኸው ተብሎ ተጠየቀ። ሰው ሁሉ ክብብ ክብብ አደረገው። የት ነበር ተባለ። ኧረ ከአንዱ ዋሻ ተሸሽገን ነው። ከማን ጋር? ሌሎች አሉ፣ ስድስት ወንድሞች አሉ። ሲጠየቁ ቁልጭ ልጭ ብለው ቁጭ ብለዋል እዛ ዋሻ ውስጥ። ታሪካቸውን ሲነገሩ በንጉሥ ዳኪዎስ ዘመን ሃይማኖታችሁን ካልቀየራችሁ ተብለን እዚህ ቆይተናል። ዘመኑ ሲታይ ከሳንቲሙ ጋር 372 ዓመት። አይገርምም? የእግዚአብሔር ድንቅ ስራው። እግዚአብሔር የተመሰገነ ይሁን። እንዲህ አድርጎ እግዚአብሔር ይሰውራል። ዛሬም የሚሰውራቸው አሉ። የፈቀዳቸው ለሰማዕትነት ያበቃል። ያልፈቀዳቸው ደግሞ 3 ቀን 4 ቀን ውሃ ጥሙ ሳይገላቸው ሰው የደረሰላቸው አይተናል። አሁን አይደለም በውሃ ጥም ሳይሞቱ 3 ቀን 4 ቀን ወገን ድረሱልን ብለው በውሃ ጥም ተቋቁመው ሰው የደረሰላቸው ወገኖች በበረሃ ያሉ፣ በዳሩ ላይ ያሉ፣ ቤተ ክርስቲያናቸውን ጠብቀው የሚኖሩ አሉ። ከዛ በኋላ ይህንን ታሪክ ምስክርነት ሰጥተው መጨረሻ መቼም መከራ ይቀያየራልና እምነታቸውን መስክረው በሰማዕትነት ነው የሞቱት። ወደ እነዚህ እንምጣ፣ ወደ አራቱ። እነዚህ አራቱ ግን ወዲያው ወደ አደባባይ ቀረቡና ንጉሥ ዳኬዎስ እኛ ክርስቲያኖች ነን፣ የምናመልከው እግዚአብሔርን ነው፣ ለእያንዳንዳችን ክብራችን የሚሰጠን በሰማይ ያለው እሱ ብቻ ነው ብለው ሲመሰክሩ የመጀመሪያው ጠፍር ጅራፍ አምጡልኝ አለ። ልብሳቸውን አስወልቀ እንዲገርፏቸው አደረገ። ከአንዴም ሶስቴ እንዲገርፏቸው አደረገ። አሁንም አይሰሙም። የመጨረሻ በብረት እሳት ውስጥ እንዲጋል ሱልሱል የሆነ ብረት በእሳት አግለው ያ ወደ እሳትነት ሲቀየር በብረቱ እንዲገርፏቸው እንዲደበድቧቸው በብረቱ እንግዲህ አስቡ፣ ራሱን የቻለ ብረት ሰውነት ላይ ሲያርፍ ምን ያህል ከባድ እንደሆነ አስተውሉት። ያ ብረት ደግሞ እሳት ነው፣ በእሳት ተለብልቧል። የሚገርፉት ሰዎች በጨርቅ ጠቅልለው መጨበጥ አልቻሉም፣ እሳቱ እየፈጃቸው። እነሱ ገላ ላይ ግን ራቁታቸው ላይ ያሳርፉባቸው ነበር። ስለማን? ስለ ክርስቶስ። ስለማን? ስለ ሃይማኖታቸው። ስለማን? ስለ ቤተ ክርስቲያናቸው፣ ስለ እውነተኛው እምነታቸው። ይህንን ሁሉ ተቋቋሙት። አሁንም አልካዱም። በጋለ ብረት አቃጠሏቸው፣ በእሳት አቃጠሏቸው። ከአንዴም ሶስቴ ደጋገሟቸው፣ አካላቸውን ቆራረጧቸው። አሁንም እኛ የምናመልከው ክርስቶስን ነው አሉ። እኛ ክርስቲያኖች ነን አሉ። የሚገርማቸው ቁስላቸው፣ ሰውነታቸው ደም በደም ሆኗል። ስጋቸው ይቆራረጣል። ኮምጣጤ፣ ደቃቅ ጨው ቀላቅለው በርኖስ የሚባል ምናልባት ትላንት አባቶቻችን ያውቁታል። በርኖስ በተፈጥሮ ይኮሳኮሳል፣ እንኳን ቁስል ላይ አርፎ በበርኖስ ላይ አድርገው ጨውን እና ኮምጣጤውን አድርገው ሰውነታቸው እዛ ቆሰለው ተቆራረጠው ሰውነት ላይ አድርገው ይፍቋቸው ጀመር ይላል። አራቱም አሁንም ስለ ክርስቶስ አንተ አስችለን፣ አንተ አጽናን፣ አንተ ትዕግስቱን ስልጠን እያሉ ይህን ሁሉ መከራ ተቀበሉ። እነርሱም ሲሰቃዩ የሚያዩ ብዙ ሕዝቦች ነበሩ ይላል። እንዴት አይነት ትዕግስት ነው! እንዴት አይነት ፍቅር ነው! ይሄ ሁሉ መከራ ሲደርስባቸው እንዴት ሃይማኖታቸውን አይክዱም እያሉ በመገረም የሚያዩዋቸው ስቃያቸውን በመቁጠር ከቀኝ ከግራ ሆነው የሚመለከቷቸው ብዙ ሕዝቦች ነበሩና ይላል። የእነሱን ጽናት የእነሱን ስቃይ ትዕግስት በመመልከት እንደዚህ ያጸናቸው አምላካቸው እንጂ ኃያል ቢሆን ነው። እንደዚህ መከራ የደረሰባቸው ተመስገን ማላቸው ከዚህ በኋላ የተለየ ክብር ቢኖራቸው ነው ብለው ብዙዎች ይላል መጽሐፍ ላይ ብዙዎች የእነሱን ትዕግስት የእነሱን ጽናት አይተው ወዲያው በእነዚህ በአራት ወጣቶች ሃይማኖት እኛም አምነናል አሉ። ክብር ለእግዚአብሔር። ይሄ ነው ክርስትና። አያችሁ፣ የእኛ ክርስትና ይሄ ነው። እንዴ አቅም እኮ አለን፣ ጉልበት እኮ አለን። የእኛ ሃይማኖት እኮ ሰይፍ አንሳ ቢለን እኛ ሰይፍ ማንሳት አንችልም። እጅ አለን እኮ ሰይፍ አንሳ አይልም። ለመይጸፋ ከመታይቴ ከሚጥሮቱ ይሄኛውን ይመታ ይሄን ምታ ነው የሚለው። አንድ ምዕራፍ ቢያስገድድህ ሁለት ምዕራፍ ጨምረህ ሂድለት ነው የሚለው። ቤትን ቢዘርፍህ ቢሰርቅህ የቀረ ካለ ና ውሰድ በለው ነው የሚለው። አያችሁ ምን ያህል ልዩነት እንዳለ። ጠላት ሊገልህ የመጣውን ጠላት ተርቦ ካየኸው ምን በለው? አብላው፣ አጠጣው፣ ማደሪያ ካጣ አሳድረው እንጂ የሚለው አፈናቅለው አባረው አይልም። እኛ እኮ ወንጌል ፈጻሚዎች ነን። ክርስትና እኮ ይሄ ነው። ስለዚህ የእነዚህን የአራት ወጣቶች ትዕግስት፣ ጽናት አይተው ወዲያው በእነርሱ አምላክ አመን አሉ። የእነርሱ ሲገርመው ንጉሱ ብዙ ሰዎች አምነናል ብለው ወደ እነዚህ አራት ወጣቶች ሃይማኖት ሲገቡ አይቶ እነዚያን አስቀደማቸው ለመከራ። ወዲያው በሰይፍ እንዲቆርጧቸው አደረገ። እነዚያ ሳይሞቱ ይልቅ ወዲያው ያመኑት ክርስቲያን ሆንን ያሉት ሰማዕት ሆኑ። ክብር ለእግዚአብሔር ይሁን። አያችሁ፣ ሰማዕት ሆኑ እነዛ። ከዚህ በኋላ ይህን ሁሉ መከራ ከተቀበሉ በኋላ በዛሬው ቀን ይህንን ስቃይ ተቀብለው በአንድ ቀን አራቱም ወጣቶች መክሲሞስ፣ ማንቲዮስ፣ ፊቅጦርና ፊልጶስ በዚህ በወንጌል ቃል ዓለም ላይ ብንኖር ብንሾም ብንሸለም በነፍሳችን ከተጎዳን ምን ይጠቅመናል? ምን ይረባናል? ክርስቶስ ይመጣል፣ ለፍርድ ይመጣል፣ ለእያንዳንዱ ዋጋ ለመስጠት ይመጣል። ስለዚህ ለነፍስ ሀገርነ በሰማይ፣ ለእኛ ሀገራችን በሰማይ ነው በማለት በዚህች ቀን ህዳር 1 ቀን ስለ ሃይማኖታቸው መስክረው በአንድነታቸው ጸንተው ወልድ ዋሕድ ኢየሱስ ክርስቶስ ለዓለም ቤዛ ሆኖ እንደመጣ መስክረው በአንድነት በዛሬው ቀን ምስክርነታቸውን ፈጽመው የማታልፈዋን ርስት መንግሥተ ሰማያት ገነትን ወረሱ። የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። የሰማነውን በልቦናችን ይጻፍልን። እንግዲህ የእነዚህ የሶስት የአራት ቅዱሳን ጽናት፣ በሃይማኖት መበርታት፣ በቤቱ መኖር ለማታልፈዋ መንግሥተ ሰማያት አብቅቷቸዋል። አሁን የእኛስ አሁን ላይ የምናየው በየዘመናቱ ሲቀያየር የምናየው 2011 ላይ ከዚህ የበለጠ መከራ ይመጣል በቃ ይበለን ብለን 2011ን ዘግተን 2012 ላይ ገባን። No፣ የመጀመሪያውን ወር እንደጨረስን ለአእምሮ የሚከብድ፣ ለዓይን የሚከብድ፣ ለጆሮ የሚከብድ መከራ ኢትዮጵያ ምድራችን አስተናገደች። ፍቅር የምታስተምረው ቤተ ክርስቲያን፣ ሰላም የምታውጀው ቤተ ክርስቲያን ታወከች። ዛሬ ቤተ ክርስቲያንን የሚያውኳት ኋላ ይታወካሉ። ዛሬ ሰላሟን የሚነፍጓት ኋላ ሰላማቸውን ያጣሉ። ሰላማውያን የሆኑ ክርስቲያኖች ሰላም አውለህ አሳድረኝ ብለው የዕለት ምግባቸውን ለማግኘት የሚሯሯጡ ሰርተው ሳይሰሩ አይደለም። ክርስቲያኖች ሰርተው የሚኖሩ ናቸው። ካላቸው ላይ ተካፍለው የሚኖሩ ናቸው። ክርስቲያኖች ያ ነው ላለው ያለው ለሌለው አካፍሎ መኖርን ነው የተማርነው። ጥቂቷን ነገር አብዝቶልን በጥቂቷ ነገር እግዚአብሔርን አመስግነን መኖርን ነው የለመድነው እንጂ ለራስ ብቻ ማለትን እኔ ብቻ ልኖር ማለትን እንደ ክርስትና አልተማርንም፣ ቤተክርስቲያናችንም አላስተማረችንም። ስለዚህ ሁሉ ለእኛ ሊሆን ሳይሆን ሁሉ ለሁሉ እንዲሆን ነው። ይቺ ምድር ዛሬ የምንባላባት ምድር ኋላ እኛን ትበላናለች። ዛሬ የኔ ናት ያልነው የእኛ ላትሆን የማትሆንበት ጊዜ አለ። ዛሬ በላዋ ላይ ሆነን ነፍስ የምናጠፋባት ኋላ የእኛ ነፍስ ወደ ውስጥ ትገባለች፣ ኋላ ለፍርድ ትቀርባለች። ስለዚህ እናንተ ክርስቲያኖች በእምነታችሁ ጽኑ እንዳለ ሐዋርያው ቅዱስ ጳውሎስ ለጊዜው እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ታዝናላችሁ፣ ዓለም ግን ደስ ይለዋል። የዮሐንስ ወንጌል ምዕራፍ 16 ቁጥር 20። ይህ የጌታችን ኢየሱስ ክርስቶስ ቃል ነው። እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ታዝናላችሁ። ዛሬ ማማ ኢትዮጵያ አልቅሳለች። ዛሬ ቅድስት ቤተ ክርስቲያን አልቅሳለች። ልጆቿ አልቅሰዋል። እውነተኞች አልቅሰዋል። ክርስቲያኖች አልቅሰዋል። ኢትዮጵያዊነት ፍቅር ያላቸው አልቅሰዋል። እውነተኛ ሕሊና ያላቸው አልቅሰዋል። የሰው ደም መፍሰስ የለበትም፣ ሰው በሰውነቱ ሊከበር ይገባዋል የሚል ሕሊና ያላቸው ሰዎች አልቅሰዋል። ነገር ግን ዓለም ግን ደስ ይለዋል። ደስ የሚላቸው ደግሞ አሉ። ሰው ሆነው ይታያሉ፣ ግን የሰው ደም መፍሰስ ደስ የሚያሰኛቸው፣ የሰው ደም እንደ ጎርፍ መፍሰስ እንደ ትልቅ ነገር የሚታያቸው፣ የዶሮ ነፍስ የወፍ ነፍስ ያክል እንኳን የማያሳዝናቸው የሰው ልጅ ሞት ዛሬ በዓለማችን ላይ አለው። ለምን እናንተ ስታለቅሱ እናንተ ስታዝኑ ደስ የሚለው አለ ብሏልና። ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ያዘነ እንዳዘነ አይቀርም። ያጣ እንዳጣ አይቀርም። የታመመ እንደታመመ አይቀርም። የሚፈውሰው ጌታ ኢየሱስ ክርስቶስ ይመጣል፣ ለፍርድ ይመጣል። ያጣ እንዳጣ አይቀርም። አንድ ቀን ክብር ያገኛል። ዛሬ የሚያስለቅሱ ኋላ ያለቅሳሉ። ዛሬ የምታዝኑ ኋላ ደስ ይላቸዋል። የማቴዎስ ወንጌል ምዕራፍ 5፣ የሉቃስ ወንጌል ምዕራፍ 6 ቁጥር 20 ላይ ዛሬ የምትራቡ ኋላ ትጠግባላችሁ፣ ዛሬ የምታዝኑ ኋላ ትደሰታላችሁ፣ ዛሬ የምትሰደዱ ኋላ ሀገር በረከት ይኖራቸዋል። ዛሬ ተሰደን ኋላ ሀገር ቢኖሩን ይሻላል። ዛሬ አሳደን፣ ዛሬ አፈናቅለን ኋላ ሀገር እንዳናጣ፣ ኋላ እረፍት እንዳናጣ፣ ኋላ ጭንቀት እንዳይበዛብን፣ ስቃዩ እንዳይጸናብን ቤተ ክርስቲያናችን ታስተምራለች። ስለዚህም እነሆ ሐዘናችሁ ወደ ደስታ ይለወጣል። መቼ? ክርስቶስ ለፍርድ ሲመጣ ለእያንዳንዱ እንደ ሥራ ዋጋውን በሚከፈልበት ጊዜ። ዛሬማ ሐዘን ላይ ነው ያለነው። ዛሬማ ጭንቀት ላይ ነው ያለነው። ምክንያቱም ቃሉ ነዋ። ወትከውኑ ጽሉአነ በስሜ፣ በእኔ ብቻ ስላመናችሁ ነው እኮ ያለው። የእኔ ስለሆናችሁ የተጠላችሁ ትሆናላችሁ። መጠላታችን አንዱ በእርሱ በማመናችን የእርሱ በመሆናችን። እውነት በሐሰት ዘንድ ትጠላለች። ጨለማ ከብርሃን ጋር ተቃራኒ ነው። ጨለማን የሚወዱ ኃጢአትን የሚሰሩ ክፋትን የሚሰሩ ጨለማን የሚወዱ፣ ጨለማ ደግሞ ጠላት ዲያብሎስ ነው። አባታቸው ዲያብሎስ የሆኑ ሰዎች ፈረስ አድርጓቸው እሱ እያዘዛቸው ወደ ፈለጉት የሚመራቸው ሰዎች በዲያብሎስ መንገድ የሚሄዱ ሰዎች አሉ። ለእነዚህም መጽሐፍ ቅዱስ ይናገራል፣ ወዮላችሁ ይላል። ልባችሁን ያደነደናችሁ ወዮላችሁ፣ በክፋት በኃጢአት ተሞልታችሁ እግዚአብሔር ለንስሐ ጊዜ ስለሰጣችሁ እግዚአብሔር የለም ያላችሁ። ነቢየ እግዚአብሔር ቅዱስ ዳዊት ጠላቶቼ በእኔ ላይ አጉረመረሙ ይላል። እውነት ነው። ዛሬ እግዚአብሔር የለም ብለው በእኛ ላይ የሚያጉረመርሙ ካሉ ተሳስተዋል። አምላኬ ሆይ አንተ አትተወኝ፣ አንተ ከኔ ጋር ሁን። እነሆ ሁልጊዜ ማዳንህን እናገራለሁ። ያንተ ይቅርታ ያንተ ቸርነት ከኔ አይራቅ፣ ጠላቶቼ በእኔ ላይ አይሳለቁ ነው ያለው ነቢየ እግዚአብሔር ቅዱስ ዳዊት። እውነት ነው። እግዚአብሔር በቃ አይበለን። በቤተ ክርስቲያን ላይ የሚሳለቁ በክርስቲያኖቹ ላይ የሚሳለቁ የሚያፍሩበት ጊዜ አለ። ዛሬ እጃቸውን በቤተ ክርስቲያን የሰነዘሩ ሰዎች አቤቱ አንተ ዝም አትበል አለ። ዛሬ እግዚአብሔር ዝም ብሏቸው ይሆናል፣ ግን የእግዚአብሔር ዝምታ መልስ ነው። ለጊዜው የይቅርታ ምሕረቱን ስለላከላቸው እንደ ዳታን እንደ አቤሮን ምድርን ከፍቶ ማጥፋት የሚቻለው ጌታ ዝም ብሏል። ግን የእሱ ዝምታ መልስ ነው። ለጊዜው ለእኛ ላማኞቹ በመከራዬ ደስ አይበላቸው። ዛሬ ቤተ ክርስቲያን በመቃጠል ደስ የሚላቸው፣ በክርስቲያኖች መሞት ደስ የሚላቸው ሊኖሩ ይችላሉ አሉ። እግዚአብሔር ዝም ብሎ የመሰላቸው፣ ነገር ግን የእሱ ዝምታ የዘላለም ጥፋት ያመጣል። ከወጣ ከገባን የማንወጣበት ታላቅ አዘቅት ውስጥ ይከተላል። ምናልባት እሱ የታገሰ ለንስሐ እንድንበቃ ሊሆን ይችላል። ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል እንዳለ ቅዱስ ጴጥሮስ እሱ ታግሶን ነው፣ እሱ ችሎን ነው። አንዴ ማጥፋት ይችላል። ማን ይችለዋል? ምሕረቱን እንጂ ይቅርታውን እንጂ መዓቱን ማን ይቋቋመዋል? ስለዚህም ለጊዜው የኛ መከራ መቀበል ዛሬ ብዙ ስቃዮችን ማግኘታችን ለነገ ክብራችን ለነገ በረከታችን ስለሆነ በእምነታችን እንድንበረታ የቅዱሳን አምላክ እግዚአብሔር ኃይሉን ብርታቱን ያድለን። እንግዲህ ከሐዋርያው ከቅዱስ ጴጥሮስ መልእክት ልጥቀስላቸውና ትምህርቴን አጠቃልላለሁ። ሐዋርያው ቅዱስ ጴጥሮስ እነሆ በሁለተኛ መልእክቱ ምዕራፍ 4 ቁጥር 12 ላይ ወንድሞቼ ይላል። የመጀመሪያ መልእክቱ ምዕራፍ 4 ቁጥር 12 ላይ ወዳጆቼ ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። መከራ ስለመጣባችሁ አትደነቁ። ነገር ግን በጌትነቱ በተገለጠ ጊዜ ደግሞ ደስ ብሏችሁ ሐሴት እንድታደርጉ ክርስቶስን በመከራ ትመስሉት ዘንድ ደስ ይበላችሁ። ለጊዜው እንደ እሳት የሚለበልብ መከራ አግኝቷችኋል። ለጊዜው ስቃይ መጥቶባችኋል። በዚህ ምን አትበሉ፣ አትደነቁ አለ። ነገር ግን በጌትነቱ በመጣ ጊዜ፣ ለፍርድ በመጣ ጊዜ፣ ለእያንዳንዳችሁ መልካሙን ዋጋችሁን በከፈላችሁ ጊዜ ያን ጊዜ ደስ ይበላችሁ። ስለ ክርስቶስ በምትነቀፉ ጊዜ ብፁዓን ናችሁ ይላል። በመሰደባችሁ፣ በመንገላታታችሁ፣ በመሰደዳችሁ ብፁዓን ናችሁ ካለ በኋላ የእግዚአብሔር የኃይሉ የክብሩ መንፈስ በእናንተ ያርፋልና በእናንተ መካከል እንደ ነፍሰ ገዳይ ወይም እንደ ሌባ ወይም እንደ ክፉ አድራጊ ወይም እንደ ሌሎች ጉዳይ እንደሚገባ ሆኖ መከራ የሚቀበል አይኖር። እኛ መከራ የምንቀበለው ስለ እውነተኛው ሃይማኖታችን፣ እኛ መከራ የምንቀበለው ስለ እውነተኛው ቤተክርስቲያናችን፣ ደሙን ስላፈሰሰላት ስጋውን ስለቆረሰልን ስለ ቅድስት ቤተክርስቲያናችንና ስለ እውነተኛው ሃይማኖታችን ነው መከራ የምንቀበለው። በመዝረፍ አይደለም፣ በመስረቅ አይደለም፣ ስንቀማ ስናሳድድ ስንገል አይደለም ተይዘን መከራ የምንቀበለው እውነትን ስለያዝን ነው። ስለዚህ በዚህ ውስጥ መከራ የሚቀበል አይኑር። እነሆ የክርስቲያን ወገን እንደመሆኑ መከራ ቢቀበል ግን ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር ይላል። በዚህ መከራ የሚቀበል ሰው፣ በዚህ የሚንገላታ ሰው ያመስግን። ማንን ያመስግን? እግዚአብሔርን ያመስግን እንጂ አይፈር ይላልና በሃይማኖታችን ጸንተን በዙሪያችን የሚያንዣብበውን ጠላት የዲያብሎስን መርዝ እግዚአብሔር ያጥፋልን፣ ኃይለ አጋንንትን ያርቅልን፣ ቤተክርስቲያናችን ይጠብቅልን። ለእያንዳንዱ እንደ ስራው ዋጋውን ይከፍለዋል። ቅዱሳን አምላክ እግዚአብሔር ዋጋችን ይክፈለን። እንግዲህ ሰዓቱ ሌሊቱ እየረዘመ ቀኑ እያጠረ የሚሄደው እንግዲህ ከህዳር ወደ ታኅሳስ ደግሞ በጣም እየመሸ ነው የሚሄደው። እንግዲህ እስከ 12 ሰዓት ተኩል እንደሆነ ነው የተነገረኝ። ሰዓቱ የተቃረበ ይመስላል። ስለዚህ ወደ መድረክ መሪው መልሳቸዋለሁ። ብዙ በመማር ሳይሆን የተማርነውን በህሊናችን ማሳደር ነው። 42 ደቂቃ 45 ደቂቃ ተማምረናል። የተማርነውን በልቦናችን ይጻፍልን። ለእያንዳንዳችን ዋጋችንን እግዚአብሔር ይከፍለናል። ዛሬ በቤቱ መጥተን በተማርነው ትምህርት ዋጋ ይከፍለናል። Data አለ። መስሪያ ቤት ገብታችሁ ፈርማችሁ በፈረማችሁ ልክ ተቆጥሮ ነው ዋጋ የሚከፈላችሁ ደሞዝ። በእግዚአብሔር ቤት ከበሩ ስንገባ መግባታችንን የቆየንበትን የዘገየንበትን ሰዓት ይዘው በእግዚአብሔር ፊት የሚመዘግቡ ቅዱሳን አሉ። በዓመት ስንት ቀን እንደመጣ በዓመት ስንት ጊዜ ወንጌል እንደተማርን በእግዚአብሔር ዘንድ ይታወቃል። ስለዚህ ክብር የምናገኝበት ስለሆነ በቤቱ ለዘላለም ያጽናን። የቅዱሳን አምላክ እግዚአብሔር አይለየን። ወስብሐት ለእግዚአብሔር። ይቆየን።
ላስተማሩን ለመከሩን ለአባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ ሰፊ የአገልግሎት ዘመን ይስጥልን። በሚገባ መክረውናል፣ ገስጸውናል። እኛም ደግሞ በተማርነው ልክ 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሾች አድርገን እዚህ የተሰበሰብነው እርሱን ብለን ነው። እርሱ ደግሞ ለእኛ ዋጋችንን ይከፍለናል አይደል? ቤታችን ከሞቀ ቤት መጥተን እርሱ በመሰረታት በደው መሰረታት በቅድስት ቤተ ተሰባስበን የእግዚአብሔር ቃል እንድንሰማ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን።
ተዋህዶ ሃይማኖትና ኦርቶዶክስ የጀረችማ ጻድቃን ሰማዕታት ይታንጡላ አደራን ረቢ አመስማት።